በተለያዩ የውጭ ሀገራት የሚኖሩ በርካታ የዲያስፖራ ማህበረሰብ አባላት በሀገራቸው ልዩ ልዩ ኢንቨስትመንቶች ላይ ተሳትፈው ራሳቸውንም ሆነ ሀገራቸውን በምጣኔ ሀብት ተጠቃሚ የሚያደርጉበትን እድል ለመፍጠር በርካታ ስራ እየተሰራ ይገኛል። በተለይ ከፍተኛ የቡና ምርት ያላት ኢትዮጵያ በዘርፉ ተጠቃሚ መሆን እንድትችል በቡናው ኢንቨስትመንት ዘርፍ ሳይቀር ዲያስፖራው ተሳትፎ በማድረግ ተጠቃሚነትን ለማረጋገጥ እየተሰራ ሲሆን፣ የኢትዮጵያ ዲያስፖራ ማህበር ደግሞ በተለይ የጥር ወርን የዲያስፖራ ወር በማለት ዲያስፖራው ወደ ሀገር ገብቶ በልዩ ልዩ ኢንቨስትመንት ተሰማርተው የሚያለሙበትን እድል አመቻችቷል።
ሀገራችን ከድሮ የተሻለ እየለማች ነው የምትገኘው። እኛም እንደ ዲያስፖራ በሰው ሀገር ላይ invest እያደረግን ነው። ያንን ተሞክሮ ወደ ሀገራችን ለማምጣት እንድንነሳሳ የሚያደርግ ሁኔታ ላይ ነው ያለችው ሀገሪቱ።
Opportunity ዎች ብዙ አሉ። ብዙ ዲያስፖራ ቢሳተፍባቸው ቢገኝባቸው የሚያዋጡ ነገሮች አሉ ማለት ነው። በተለይ ታዳጊ እንደመሆኗ ጋር በጣም ብዙ ወጣትን እንደመያዟ መጠን ብዙ መሰራት የሚችልበት አቅም እንዳለ ያሳያል።
ይሄኛው ዝግጅታችን ዲያስፖራው መጥቶ invest እንዲያደርግ፣ በተለያየ እኔም invest ያደረኩት የቡና እርሻ ላይ ስለሆነ ሁሉም ወደ ቡና እርሻ እንዲመጣ ብዙ የተለያዩ ስራዎች አሉ። እሱን ቅስቀሳ እያደረገን ነው።
በርካታ ቁጥር ያለው የኢትዮጵያ ዲያስፖራ ማህበረሰብ ወደ ሀገር የሚልከውን የውጭ ምንዛሬ መጠን በማሳደግም የሀገርን ተጠቃሚነትንና የዲያስፖራውንም ተጠቃሚነት ማረጋገጥ ይገባል ተብሏል።
Foreign remittance የሚባለው የሐዋላ 6 ቢሊዮን ዶላር ነው የሚባለው። 120 ሚሊዮን ህዝብ ነው ያለን። እስከ 4 ሚሊዮን ህዝብ ውጭ ሀገር አለ ነው የሚባለው። ብንጠቀምበት ጥሩ የውጭ ምንዛሪ እናገኛለን።
ሌሎች ሀገራቶች ያንን ወደ ሀገራቸው በመላካቸው ያገኙትን ጥቅም በማሳየት ብዙ ዲያስፖራ ያንንም ነገር leverage አድርጎ በዛ ላይ የበለጠ ወደ ሀገሩ ላይ እንዲሳተፍ ለማድረግ እንችላለን። ግን በጨመረ ቁጥር የሀገራችንም የዶላር ተቀማጭም ከተለይ ከውጭ ምንዛሬ አንጻር ብዙ advantage እናገኛለን ብዬ አምናለሁ።
የዲያስፖራው ማህበረሰብ በኢትዮጵያ በተገነቡ በርከት ያሉ የኢንዱስትሪ ፓርኮች በስፋት ቢሰማራ ከስራ ዕድል ፈጠራ አንስቶ እስከ ልዩ ልዩ የምጣኔ ሀብት ጥቅም ድረስ ለሀገሩም ሆነ ለራሱ ማግኘት የሚችልበት እድል ስለመኖሩም ተነግሯል። በተጨማሪም ዲያስፖራው በጥሪትም ሆነ በልዩ ልዩ መስኮች ያካበታቸውን ልምዶችና እውቀቶች ቀምሮ ሀገሩ ላይ ኢንቨስት እንዲያደርግም ጥሪ ቀርቦለታል።
ከኢንዱስትሪ ፓርኮች ጋር አውርተናል። ለምሳሌ ትልልቅ ትልልቅ ኢንቨስትመንት እንኳን ባያደርጉ ኢንዱስትሪ ፓርኮች ገብተው shed እንትን እንዲያደርጉ ብዙ ሰው አሁን ለምሳሌ ቶሮንቶ ከተማ ላይ ብዙ ሰዎች small and medium enterprise ያላቸው አሉ፣ ሆቴል ምናምን፣ እነሱ እንኳን እየመጡ እየተቀናጁ ሊሰሩ ይችላሉ ነው። እና ትንሽ part የለም፣ በንግድ ትንሽ part የለም። ሁሉም ሰው ወደ ሀገሩ እየገባ ያለውን ነገር ቢወረውር ኢኮኖሚያችን ቢያድግ ነው። ኢኮኖሚያችን ቢያድግ ደግሞ ሰላም ይሆናል። ወጥተን ሰርተን እንገባለን። እኛ ነጋዴዎች ነን፣ የስራ እድል እንፈጥራለን እና ድምር ውጤቱ ይሄ ነው።
ውጭ ያለው ብዙም awareness የላቸውም። ያው አገሪቱንም መጥቶ ያላዩ ሰዎች መጥቶ አይቶ አገሪቱ ላይ መስራት ያለባቸውን ነገር እንዲሰሩ ጥሪዬን ማስተላለፍ እፈልጋለሁ።
ኢትዮጵያ የወሰደችው የማክሮ ኢኮኖሚ ማሻሻያ በተለይ በገበያ የሚመራው የውጭ ምንዛሪ አስተዳደር ዲያስፖራው በሀገሩ ኢንቨስት ለማድረግ ያለውን ፍላጎት የሚያሳድግ ከመሆንም በላይ ከዚህ ቀደም የነበሩ ስጋቶችን የሚቀንስ ነው ተብሏል። በተጨማሪም ከዚህ ቀደም የዲያስፖራው ማህበረሰብ በሀገሩ ለማልማት በሚመጣበት ወቅት በመንግስት አሰራር ውስጥ የነበሩ ውስብስብ የቢሮክራሲ ሂደቶች አሁን ላይ መሻሻል የታየባቸው በመሆኑ ኢንቨስት ሊያደርጉ ይገባል ተብሏል።
ኦንላይን አሰራሮች እየተጀመሩና እየተለመዱ ያለበት ሁኔታ ያለ፣ ያ ማለት ዲያስፖራው ብዙ ሳይደክም ሳይለፋ በቀላሉ ፈቃዶችን የተለያዩ process ኦችን ማድረግ የሚችልበት ነገሮች አሉ። ግን still ነው መፈታት ያለባቸው ነገሮች አሉ ማለት ነው። አሁንም ጊዜ የሚወስዱ ግን ከነበረው ግን ብዙ ለውጥ አለ ብዬ አስባለሁ።
ደቦ የሚል campaign ጀምሯል። ብሔራዊ ባንክ አሜሪካ ላይ አድርገውታል። የተሳካም ይመስለኛል። አንዱ ምንዛሪውን ከፍ ማድረግ ነው። አሁን በየኤርፖርቱ ዶላር ይዘህልኝ ሂድ መባል ቀርቷል። ዶላር እየያዙ ሰዎች ናሽናል ቲያትር አካባቢ መዞር ቀርቷል። በቃ አንዱ መፍትሄ ነው እኮ።
ሌላው መንግስት በቁርጠኝነት በከፈተው የካፒታል ገበያ ውስጥ ዛሬ ስራ የጀመረው የሰነደ መዋዕለ ንዋዮች ገበያ ላይ የዲያስፖራው ማህበረሰብ በውጭ ምንዛሬ የተለያዩ ሰነዶችና ድርሻዎች እንዲሁም የዕዳ ቦንዶችን በመግዛት ለራሱም ሆነ ለገበያው ማደግ አዎንታዊ አበርክቶ ያደርጋል ተብሏል።
ይሄ ገበያ ከውጭ የምናየው ነገር አገር ውስጥ እንድናይ አድርጎናል እና ያው ውጭ ያለው መጥቶ እዚህ የገበያ ሁኔታውን ማየት አለበት ብዬ ነው የሚያምነው።